የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። የራእይን መጽሐፍ ይዤ ወደ እናንተ ቀርቤያለሁኝና አብራችሁኝ እንድትሆኑ በጌታ ፍቅር አሳስባችኋለሁኝ። ምናልባት ብዙዎች በጥንቃቄ የምትከታተሉ ከሆነ ብዙ እንዳታረፋችሁ ተስፋ አደርጋለሁኝ። ያላችሁን ሐሳብ ጥያቄ ቢሆን ወደ እኔ የምታስተላልፉበት መንገድ እንዳለ ልጠቆማችሁ ፈልጋለሁ። አንደኛ በዚሁ በቴሌቪዥን screen ላይ ፓስተር ቀጂላ አለ። ለእሱ ብትደውሉለት እና ጥያቄ ቢኖራችሁ እሱ ወደ እኔ ማስተላለፍ ይችላል። የኔም ስልክ እዛ አለ። በዋትሳፕ ወይም በቫይበር መደወል ትችላላችሁ anytime። በተረፈ ኢሜይልም አለ። ኢሜይል ብታደርጉልኝ የበለጠ ደስ ይለኛል። የራእይ መጽሐፍ ቀላል እንዳይደለ ነግሬያችኋለሁኝ። ብዙዎችም ደፍረው የማያስተምሩት ከዚህ የተነሳ ይመስለኛል። እኔ ዝም ብዬ በስጋዬ ተነሳስቼ በድፍረት የማስተምረው አለመሆኑንም ደግሞ ባለፈው ጊዜ አካፍያችኋለሁኝ። ስለዚህ ምዕራፍ 6ን ጨርሰን ምዕራፍ 7 ላይ ደርሰናል። ነገር ግን still ስድስተኛው ማህተም ሲፈታ ዮሐንስ ያያቸው ነገሮች አላለቁምና በዚሁ በስድስተኛው ማህተም በሚፈታው ክስተት ውስጥ እንቆያለን። ከምዕራፍ 7 ከ1 ጀምሮ እስከ 8 ያለውን በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ዮሐንስ ያየው እንዲህ ነው። ከዚህ በኋላ አራት መላእክት በአራቱ የምድር ማዕዘኖች ቆመው አየሁ። እነርሱም ንፋስ በምድር ወይም በባህር ወይም በማናቸውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሶች ያዙ። ከዚያም የሕያው አምላክ ማኅተም ያለው ሌላ መልአክ ከምስራቅ ሲመጣ አየሁ። እርሱም ምድርንና ባህርንን ለሚጎዱት ስልጣን ለተሰጣቸው አራቱ መላእክት በታላቅ ድምፅ እንዲህ አላቸው፣ በአምላካችን አገልጋዮች ግንባር ላይ ማኅተም እስከምናደርግባቸው ድረስ ምድርንም ወይም ባህርንም ወይም ዛፎችን አትጉዱ። የታተሙትንም ቁጥር ሰማሁ። እነርሱም ከእስራኤል ነገዶች ሁሉ 144,000 ነበሩ ይልና ከዛ በኋላ የእያንዳንዱን ነገድ ስም እየጠራ ከእያንዳንዱ ነገድ 12,000 12,000 እንደታተሙ ይናገራል። ይህ በብዙዎቻችን የታወቀ ነው። ግን መቼ ነው የሚለው ነገር ነው ብዙ አጠያያቂና አከራካሪ የሚሆነው። ቃል በቃል የእስራኤልን ነገድ ነው የሚመለከተው ወይስ መንፈሳዊ እስራኤላኖችን እኛን ይመለከታል የሚል ብዙ አጠያያቂ አከራካሪ የሆኑ ሐሳቦች አሉ። ቀጥዬ ላነብላችሁ ከቁጥር 5 ጀምሮ እስከ 8 ያለውን። ከይሁዳ ነገድ 12,000፣ ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከንፍታሌ ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከብንያም ነገድ 12,000 ይላል። በድምሩ እነኚህ 144 ሰዎች ሲታተሙ ነው ያየው። በነገራችን ላይ ወደፊትም እንደርስበታለን። ምዕራፍ 14 ላይ ደግሞ ሄደን ብንመለከት 144,000 የእግዚአብሔር በኩር የተባሉ በጽዮን በሰማያዊ አገር አዲስ ዝማሬ እየዘመሩ ክርስቶስን የሚከተሉት ደግሞ አይቶ ነበረ ዮሐንስ። አንድ አይነት ናቸው ወይስ የተለያዩ ናቸው የሚለውንም ትንሽ እነካዋለሁ። ወደፊት የበለጠ ደግሞ እናያለን። 144,000 ስለሆኑ የግድ አንድ ናቸው ማለት አንችልም። አሁንም ቢሆን ይሄንን ባስገነዝባችሁ ደስ ይለኛል። እዚህ ጋር ዮሐንስ እነዚህን ያያቸው በምድር ላይ ነው።
እነዚያ ምዕራፍ 14 ላይ ያያቸው በሰማያዊ አገር በአዲሲቱ ኢየሩሳሌም በጽዮን በሰማያዊቱ ጽዮን ነው። በምድር ባለችው ጽዮን አይደለም ያያቸው። እነዚህን ያያቸው በምድር ላይ ነው። ወደኋላ በመልሳችሁ ምንድን ነው ያየው ብትሉ ከዚህ በኋላ አራት መላእክት በአራቱ የምድር ማዕዘን ቆመው አየሁ ነው የሚለው። አንዱ በሰሜን ማዕዘን፣ ሌላው በደቡብ ማዕዘን፣ ሌላው በምስራቅ፣ ሌላው በምዕራብ ማዕዘናት ቆመው አራት መላእክቶችን ያያል ዮሐንስ። ከዛ በኋላ አንድ ደግሞ ኃይለኛ የሆነ ብርቱ የሆነ ታላቅ መልአክ ይነሳና ለእነኚህ ለአራቱ መላእክቶች ምንድን ነው የሚላቸው? እነኚህ አራቱ መላእክቶች በነገራችን ላይ በምድር ላይ የሚነፍሱትን ንፋሶች በሙሉ የሚይዙና ስልጣን የተሰጣቸው ስለነበሩ ምንድን ነው የሚላቸው? ከዚህ በኋላ የሕያው አምላክ ማህተም ያለው ሌላ መልአክ ከምስራቅ ሲወጣ አየሁ። እርሱም ምድርንና ባህርን ለሚጎዱ ስልጣን ለተሰጣቸው አራቱ መላእክት በታላቅ ድምፅ እንዲህ አላቸው፣ የአምላካችን አገልጋዮችን እስክናትማቸው ድረስ ባህርንም ዛፍንም ወይም ማናቸውንም ነገር እንዳትጎዱ ብሎ ማስጠንቀቂያ ሲሰጣቸው፣ ማሳሰቢያ ሲሰጣቸው ነው የተመለከተው። ይህንን እንዴት አድርጎ comprehend እንዳደረገ፣ እንዴት አድርጎ አእምሮ እንደቻለ እኔ ላውቅ አልቻልኩም። በአራቱ የምድር ማዕዘናት ያሉ መላእክቶችን በደንብ አድርጎ አይቷቸዋል። እነኚህ ደግሞ በምድር ላይ በንፋሳት ላይ ስልጣን ያላቸውን ምንድነው ንፋሶችን ሲቆጣጠሩ እንዲቆጣጠሩ ስልጣን እንደተሰጣቸው ነው ያየው። ይህን ስልጣናቸውን እንዴት አድርጎ እንደተረዳው፣ እንዴት አእምሮ comprehend እንዳደረገው ሊገባን የሚችል ነገር አይደለም። ስለዚህ ይሄ የእግዚአብሔር መልአክ ምንድን ነው የሚለው? ታላቁ ሌላው መልአክ በታላቅ ድምፅ እነኚህ መላእክቶች እንደነገርኳችሁ እዚህ ጋር ደጋግሜ የምነግራችሁ በአእምሯችሁ እንዲያዝላችሁ ነውና እንዳትጎዱ ነው የሚላቸው። እስከ መቼ? ወደፊት እንመለከታለን። እነኚሁ አራቱ መላእክቶች በሌላ መልክ ሲገለጹና እንደገና ሌላ መመሪያ ሲሰጣቸው ወደፊት የምናይ ይሆናል። ግን ለጊዜው አሁን የተሰጣቸው ነገር ያለ ጊዜው ምንም ነገር እንዳታደርጉ፣ ምንም ነገር ጉዳት እንዳትፈጥሩ፣ ባህርንም ሆነ ወይም ደግሞ ዛፎችን ወይም በምድር ላይ ያለው ማናቸውንም ነገር እንዳትጎዱ። እስከ መቼ? እስከ መቼ ቢባል እነኚህ 144 የሆኑ የእግዚአብሔር አገልጋዮች ነው የሚላቸው፣ የእግዚአብሔር ባሪያዎች ነው የሚላቸውና እንዳትጎዱ እነሱ እስኪታተሙ ድረስ ይላል። የሚያትመው እሱ ሳይሆን አይቀርም፣ ምክንያቱም የእግዚአብሔር ማህተም ያለው ነው የሚለው። ይሄ መልአክ ይህንን የሚናገር ማህተም ያለው እግዚአብሔር ማህተም ያለው በሰዎች ላይ የሚያትም ማህተም ያለው ነው ይሄ መልአክ። የሚያስገርም ነገር ነው። ምናልባት ይሄ በሕዝቅኤል ምዕራፍ 8 እና ምዕራፍ 9 ላይ ያ የእግዚአብሔር ማህተም ያለው መልአክ ሊሆን ይችላል። ሕዝቅኤል ላይ እግዚአብሔር አምላክ እንደተናገረው ምዕራፍ 8 ምዕራፍ 9 ሄዳችሁ ብታዩ በእስራኤል አገር ውስጥ በተለይ በኢየሩሳሌም የሚደረገውን እርኩሰት እያዩ የሚያዝኑት ላይ ማህተም አድርግባቸው ተብሎ ስልጣን የተሰጠው ነበረ። ሌሎች ደግሞ 6 የአጥፊ መሳሪያ ኃይለኛ የሆነ የመቅሰፍት መሳሪያ የያዙትን በከተማው ላይ ሁሉ እለፉና በግንባራቸው ላይ ማህተም የሌላቸውን ሳትራሩ ይላል። ሽማግሌ ነው ሳትሉ፣ ሴት ነው ሳትሉ፣ even ሕፃናትንም ሳትተው ጨርሱ ተብለው ተነግሯቸው ነበረ። ይህንን ሕዝቅኤል አይቶ ነበር። ስለዚህ ያው መልአክ ሊሆን ይችላል። የእግዚአብሔር ሕያው ማህተም ያለው ኃይለኛው የሆነ መልአክ እሱ ሊሆን ይችላል የሚያትማቸው። እና ስለዚህ ዮሐንስ ደግሞ እነኚህን 144,000 ሰዎች በምድር ላይ ሲታተሙ አይቷል። እኔ አእምሮው እንዴት እንደቻለና እንዴት ሲታተሙ እንዳየ አሁንም ልንገራችሁ ይችላል። I don't know።
እያንዳንዳቸው ሲታተሙ 144,000 ሰዎች ሲታተሙ በደንብ አድርጎ ያይ ነበረ። ዋናው ነገር ግን እነኚህ 144,000 ሰዎች የታተሙ በምድር ላይ ያሉትን የእግዚአብሔርን አገልጋዮች በሙሉ ነው ወይስ እዚህ ላይ ቃል በቃል እንደተጻፈው ከእስራኤል 12ቱ ነገድ ነው ወይ ብለን ብንል፣ እኔ ልንገራችሁ ቁርጥ ባለ ሁኔታ ሰዎች የሚሉትን ነገር ሳይሆን የእግዚአብሔር ቃል የሚለውን በግልጽ ልንገራችሁ። ቃል በቃል እነኚህ የእስራኤል ነገድ ናቸው። ቃል በቃል 144,000 ናቸው ካልን ቃል በቃል ደግሞ የእስራኤል ነገድ ናቸው የሚለው መውሰድ አለብን ማለት ነው። ከእስራኤል 12ቱም ነገድ ደግሞ 12,000 12,000 12,000 እንደታተሙ ነው ያየነው። ይሄ መንፈሳዊ 12,000 አይደለም ካልን፣ ስለዚህ እነኚህ ከይሁዳ የታተሙ 12,000 ከይሁዳ የታተሙ 12,000 ቃል በቃል መውሰድ አለብን ማለት ነው። እና ገላትያ ላይ መንፈሳዊ እስራኤላውያን የሚል አለ። እሱም በሌላ መልኩ ነው የምናየው። ግን እዚህ ጋር አምጥተው እሱን ወስደው መንፈሳዊ እስራኤላውያኖችን እኛን ይመለከታል የሚባል አባባል አለ። ግን በጭራሽ አይደለም። እንደዛ ቢሆን ኖሮ ከእስራኤል ነገድ፣ ከይሁዳ ነገድ፣ ከሮቤል ነገድ፣ ከጋድ ነገድ፣ ከአሴር ነገድ እያለ የእያንዳንዱን የነገድ አባቶች ስም እዚህ ጋር መጻፍ አያስፈልገውም ነበረ ማለት ነው። ቃል በቃል ስለሆነ ነው የ12ቱን የእስራኤል ነገድ ጠቅሶ ከእያንዳንዱ ነገድ 12,000 12,000 ሲታተም ያየው ቃል በቃል ነው። ይሄንን መውሰድ ያለብን። አንዳንዴ ሲመቸን አንዳንዱ ወደ መንፈሳዊ እንለውጣለን፣ ሳይመቸን ደግሞ ቃል በቃል እንወስዳለን። አንዳንድ ቦታ እንደዛ አይደለም ወገኖች፣ ማስተዋል አለብን። ቃል በቃል የምንወስዳቸውና ምሳሌያዊ አባባሎችን ቁጥሮችም ቢሆኑ ምሳሌያውያን ቁጥሮች አሉ። እነኛም መለየት መቻል አለብን። እዚህ ጋር አሁን ቃል በቃል መውሰድ አለብን ያልኳችሁ ከእስራኤል ነገድ ብቻ ብሎ አይደለም። 12ቱን የእስራኤል ነገድ እየዘረዘረ ከየ12ቱ ነገድ 12,000 12,000 ሲታተም ያየው ቃል በቃል ነው ማለት ነው። አለበለዛ ይሄ 12,000 የእስራኤል ነገድ መንፈሳዊ እስራኤላኖች ናቸው ካል ቁጥሩም መንፈሳዊ ማድረግ አለብን ማለት ነው። እንዴት አድርገን እሱ መንፈሳዊ እንደምናደርግ አላውቅም። ስለዚህ ወገኖች ቃል በቃል ቃል በቃል let me tell you ቃል በቃል 12ቱ የእስራኤል ነገዶች ናቸው። መቼ ነው እነኚህ የታተሙት ብለን ብንል ያለፈውን አይደለም ይሄ የሚያመለክተው። ስድስተኛው ማህተም በተፈታ ጊዜ የሚሆን ነገር አለ። ከእስራኤል ነገዶች ወደ እግዚአብሔር የሚመጡ እንዳሉ እግዚአብሔር ቃል ላይ ብዙ ቦታ እናያለን። ዘካርያስ ላይ ማየት እንችላለን። ሌላውን ቦታ ሮሜ ላይ ማየት እንችላለን። ወደፊትም ደግሞ እዚሁ ራእይ ላይ የምናየው አለ። የእስራኤል ሕዝብ የሚነቁበት ጊዜ አለ። ኢየሱስ ክርስቶስ መሆኑን የሚረዱበትና የሚቀበሉበት ጊዜ አለ። በዛን ጊዜ በታላቅ ለቅሶ፣ በታላቅ እንባ፣ በታላቅ ጩኸት ወደ እግዚአብሔር ይመጣሉ። በዛ በሰባቱ የመከራ ዘመን actually እነኚህ 144 ሺዎች የሚታተሙት በመጀመሪያው 3 ዓመት ተኩል ላይ እንደሆነ በደንብ አድርጌ ላስገነዝባችሁ እፈልጋለሁ። በመጀመሪያው 3 ዓመት ተኩል ላይ ነው። በሁለተኛው 3 ዓመት ተኩል ላይ የእግዚአብሔር ሰዎች እንኳን ማህተም ያለባቸው የእግዚአብሔር ሰዎች በምድር ላይ ሊኖሩ አይችሉም። ወደፊትም የምንመለከተው አለ። ይሄ እነኚህ መቅሰፍት የያዙ መላእክቶች ሲነሱ ማህተም ያለባቸውን እንዳትነኩ ነው የተባለው። ማህተም ያለባቸውን እንዳትነኩ የተባለበት ቦታ ወደፊት የምናየው ነገር አለ። በቅርብ እናየዋለን፣ ብዙ ጊዜ ሳይወስድብን። ልነግራችሁ የምፈልገው እነኚህ 144 ሺዎች የሚታተሙት መቼ ነው ብትሉ Antichrist ሐሰተኛው ክርስቶስ ተነስቶ በ3 ዓመት ተኩል ጊዜ ውስጥ ነው የሚታተሙት። እንዴት ወደ ንስሐ እንደሚመጡ አናቅም። ምንም የተዘረዘረ የተጻፈልን ነገር የለም። ግን እነኚህ 144 ሺህ ከእስራኤል ነገድ እንደሚታተሙ በጣም ግልጽ ነው ማለት ነው። በጣም በግልጽ የተጻፈ ስለሆነ እኛም ደግሞ እንዳለ ቃል በቃል ልንወስድ ይገባናል። ወገኖች ሆይ ይሄንን ልናይ ጊዜው ቅርብ ነው። ሙሉ በሙሉ የምንረዳበት ጊዜ ቅርብ ነው። ይሄንን ሊያደርግ ጌታ ኢየሱስ ክርስቶስ ተናግሯልና ቃሉ እውነትና የታተመ ቃሉ የታተመና እንደገና ደግሞ ዘላለማዊ የሆነ ዘላለማዊ የሆነና መንፈሳዊ የሆነ ወይም መንፈስ የሆነ ቃል ስለሆነ ከጌታ የወጣው ቃል እንዳለ ልንወስደው ይገባል። እንዳለ ይፈጸማል። የምናየው ወደፊት ብዙ ዓመታት በኋላ አይደለም፣ በዘመናችን የምናየው ጉድ ይሆናል። ነገር ግን ወገኖች ሆይ ማሰብ ያለብን ስለ እነኚህ 144 ሺዎች አይደለም፣ ስለ ራሳችን ነው። ከነኚህ ከ144 ሺህ ውስጥ እሆናለሁ። እስራኤላውያን ከሆናችሁ ልትሆኑ ትችላላችሁ። እስራኤላውያን ካልሆን ግን የለንበትም ማለት ነው። እኛ ግን ወገኖች ሆይ በኢየሱስ ክርስቶስ በማመናችን በመንፈስ ቅዱስ ታትመናል። Already የመንፈስ ቅዱስ መያዣ ተሰጥቶናል። እግዚአብሔር እንደማይተወን ለማረጋገጥ እግዚአብሔር ያደረገው ነገር deposit አድርጓል። ያም deposit መንፈስ ቅዱስ ነው፣ መያዣ ማለት ነው። እኛ ላለመተው እግዚአብሔር በእኛ ውስጥ ያስቀመጠው መያዣ መንፈስ ቅዱስ ነው። ስለዚህ ሊተወን አይችልም ማለት ነው። እውነት ነው፣ ታትመናልም። ኤፌሶን ላይ እንደተጻፈልን ቆሮንቶስ ላይም ያውም በእግዚአብሔር መንፈስ ነው የታተምነው። እግዚአብሔር ሲያትመን እነኚህ የኔ ናቸው ብሎ ነው ያተመው። በዛ በማህተም ላይ ያለው ጽሑፍና ስልጣን የኔ ናቸው የሚል ነው። ማህተምን ሌላ ማህተም ሊሽረው ይችላል። የአውራጃ ባለስልጣን ያተመውን ምናልባት በክፍለ አገር ደረጃ ያለው ስልጣን ሊሽረው ይችላል። በክፍለ ሀገር ያለው ምናልባት ፌዴራሉ ሊሽረው ይችላል። ኦ ወገኖች፣ የእግዚአብሔር ማህተም የሚፈታ ግን የሚሽር ምንም አይነት ማህተም የለም። የዓለም መንግስታት፣ የተባበሩት መንግስታት ማህተማቸውንም ቢያኖሩ ወገኖች ሆይ የእግዚአብሔር ማህተም ሊሽር የሚችል የለም። ስለዚህ በእኛ ላይ የታተመው ማህተም በመንፈስ ቅዱስ የሆነ ማህተም የእግዚአብሔር የራሱ ማህተም ስለሆነ የኔ ናቸው ብሎ ነው እግዚአብሔር ያተመን። የትኛውም ደብዳቤ ሲጻፍ ማህተም ላዩ ላይ አለ፣ በማህተሙ ላይ የተጻፈ አለ። የማን ማህተም እንደሆነ ያረጋግጣል። የኔ ነው የሚል ነው ያ ማህተም። ስም ይጠቅሳል፣ ስልጣኑን ይጠቅሳል። ያ ማህተም የማን እንደሆነ ከታወቀ በኋላ ሰው ሁሉ በተጠንቀቅ ሆኖ ያንን ማህተም ያያል፣ ይመለከታል፣ ይታዘዛል። በምድር ላይ ያሉ ማህተሞች ሁሉ ይሻራሉ። በእግዚአብሔር መንፈስ የሆነ ማህተም ግን አይሻርም። እኔና እናንተ በእግዚአብሔር ማህተም ታትመናል። ስለዚህ ከነኚህ ከ144 ሺዎች ውስጥ መሆን አለመሆናችን ብዙ ሊያሳስበን አይገባም ልላችሁ ነው። ስለማይመለከተን ታዲያ ዝም ብለን እንለፈው አይደለም ነው፣ ማወቅ አለብን። እግዚአብሔር ያስቀመጠው ነገር ሁሉ እንድናቅ እንድንረዳ ነው። የማይጠቅም ነገር እግዚአብሔር የሚናገረው የለም። በቃሉ ውስጥ ያለው ሁሉ ይጠቅመናል። የምንረዳው ነገር አለ፣ የምንጠቀመው ነገር አለ። የእግዚአብሔርን አሰራር፣ የእግዚአብሔርን ጥበብ፣ የእግዚአብሔርን አካሄድ ልናውቅ ይገባናል። ለዚህ ነው እነኚህ 144 ሺህ ከ12ቱ የእስራኤል ነገድ እንደሚታተሙ በመጨረሻው ዘመን የተናገረው። ዛሬ እንደምታውቁ እስራኤላኖች ጌታ ኢየሱስ ክርስቶስን እየተከተሉት አይደለም። ማለትም ይሄ ኢየሱስ ክርስቶስ እሱ ክርስቶስ ነው ብለው እየተከተሉት አይደለም። መሲሁ እሱ ነው ብለው እየተከተሉት አይደለም። በመሰረቱ ለእስራኤላኖች ነበረ የምስራቹም አስቀድሞ የመጣው። ኢብን የመሲሁ መምጣትና መወለድ በመጀመሪያ በነቢያቶች የተናገረው ለእስራኤላኖች ነበሩ። ነገር ግን ጠማማ በሆኑ አስተማሪዎች አማካይነት ኢየሱስ ክርስቶስ በሚወለድበት ጊዜ ከዛም በኋላ አገልግሎቱን ሲጀምርና ማንነቱን ሲገልጽ ሊቀበሉት አልተቻላቸውም። ምክንያቱም የተሳሳተ concept ነበራቸው። ስለ መሲሁ አመጣጥና አሰራር concept ኣቸው የተዛነፈ እንደ እግዚአብሔር ሐሳብ ያልሆነ አመለካከት ነበራቸው። ልንፈርድባቸው አይደለም። ባለፈውም ነግሬያችኋለሁ። በኢሳይያስ ምዕራፍ 9 ላይ ከ6 ጀምሮ እንዳነበብነው ሁላችሁ የምታውቁት ሕፃን ተወልዶልናልና ይላል።
አለቅነትም ስልጣንም በጫንቃው ላይ ነው ካለ በኋላ ከአሁን ጀምሮ ነው የሚለው። ከአሁን ጀምሮ የእግዚአብሔር መንግስት፣ የዳዊት መንግስት፣ የዳዊት ዙፋን ለእሱ እንደሚሰጥ ለዘላለም እንደሚነግስ ነው በዛ ስፍራ የተጻፈው። ስለዚህ እነሱ ምንድነው የተረዱት ብትሉ በዛ ጊዜ መሲህ ይወለዳል፣ ያድጋል፣ ከዛ በኋላ ስልጣን ይይዛል፣ ይነግሳል፣ የእስራኤል ነገድ የበላይ ይሆናል በዓለም ላይ እነሱ የበላይ ሆነው እሱ ዓለምን በሙሉ ይለውጣል የሚል ነው እንጂ መሲህ ተወልዶ ከዛ በኋላ መስዋዕት ሆኖ ከዛ በኋላ የቤተ ክርስቲያን ዘመን መጥቶ እንደገና ተመልሶ 1000 ዓመት እንደሚገዛ ያ አይነት መረዳት አልነበራቸውም። በእግዚአብሔር ቃል ውስጥ በእርግጥ አለ፣ ስላልተረዱት ነው። ጉጉ የሆነ ምኞት ሐሳቡ ስለገቡ ነው እንጂ ኢሳይያስ ምዕራፍ 53 ላይ እኮ በግልጽ ተቀምጧል። መሲሁ እንደሚሰቃይ፣ በመገረፉ ቁስል እንደምንፈወስ፣ የሁላችን በደልና ኃጢአት እንደሚሸከም ተጽፏል። እሱን ግን ዘወር ያደረጉት። ዘወር ያደረጉት እንዴት መሰላችሁ? አይ እሱ የሚናገረው ያ ክፍል የሚናገረው ስለ እስራኤላኖች ነው። እስራኤልን እንዳንድ ሰው አድርጎ አቅርቦ ነው የተናገረው ኢሳይያስ ነው የሚሉት። እርግጥ አንዳንዶቹ የለም የሚሰቃይ መሲህ አለ፣ እንደገና የሚነግስ መሲህ አለ ብለው መሲሁን በሁለት ከፍለው ያስተምሩ ነበረ እንጂ በእነሱ አመለካከት እንዳልኳችሁ መሲህ ይወለዳል፣ ለዘላለም ይኖራል ከተወለደ ጊዜ ጀምሮ ብለው ነው እንጂ ይሞታል የሚል concept አልነበራቸውም። ጌታ ኢየሱስ ክርስቶስም ስለ ሞቱ ሲናገራቸው እኛ መሲህ ለዘላለም እንደሚኖር ነው የምናውቀው ነው ያሉት። እናንተ ምን ማለትህ ነው? ያ ብቻ አይደለም። ሉቃስ ምዕራፍ 1 ቁጥር 30 ላይ ሄዳችሁ ብትመለከቱ ገብርኤል የተናገረውን I think ባነብላችሁ ደስ ይለኛል። ባለፈውም አንብቤላችኋለሁ። ሉቃስ ምዕራፍ 1 ቁጥር 30 ላይ ወገኖቼ እግዚአብሔር በሚናገርበት ጊዜ ሁሉን ነገር ጠቅለል አድርጎ ስለሚናገር እግዚአብሔር ዓይናችንን ካላበራ ልንታወር እንችላለን። ስለ ማርያም ነው የሚናገረው። የእግዚአብሔር መልአክ ለማርያም ተገልጦ ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመረ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስን አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም አላት። Mind you ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም ከዛ በኋላ በያዕቆብ ቤት ላይ በዳዊት ዙፋን ላይ ተቀምጦ ለዘላለም ይነግሣል ነው ያላት። ስለ ሞቱ ምንም የተናገረው ነገር የለም። ምክንያቱም ሁሉን ነገር በአንድ ጊዜ መዘርዘር አያስፈልግም። ማርያምም በጊዜው በልቧ ስትጠብቅ የነበረው ወገኖች ኢየሱስ ክርስቶስ መቼ ይነግሣል ብላ ነው። በተሰቀለ ጊዜ ያዘነችውም ከዚህ የተነሳ ነው። ሌሎችም ደቀ መዛሙርቶቹም ያለቀሱት፣ ያዘኑት፣ ተስፋ የቆረጡት ለዚህ ነው። መነሳቱ እንኳን እየተነገራቸው ማመን ያቃታቸው ከዚህ የተነሳ ነው። ለምን ብትሉ መሲህ ተወልዶ ለዘላለም ይነግሳል ብለው ነው የሚያምኑት። እዚህ ላይም ተመልከቱ፣ እውነት ነው ይነግሳል፣ ግን 1000 ዓመት ላይ ነው። ኢየሱስ ክርስቶስ ተወልዶ ተሰቅሎ ሞቶ ተነስቶና ዳግም መጥቶ እንደገና 1000 ዓመት ሲመሰርት በመሃል ያለውን ዘመንና ዓመታት አልተጠቀሰም። ምን እንደሚከሰት አልተነገረም። Actually የእግዚአብሔር master plan ነው። ሁሉ መዘርዘር አያስፈልገውም። ግን በእግዚአብሔር መንፈስ ውስጥ ስንሆን እንረዳለን። ሐዋርያቶችም በእግዚአብሔር መንፈስ ውስጥ ሲሆኑ ነው የተረዱት ጌታ ኢየሱስ ክርስቶስ ዳግም መጥቶ 1000 ዓመት እንደሚነግስ፣ ራሱም ተነግሷል በምድር ላይ እንደሚነግስ እንደገና ግን አልተረዱም ነበረ። ምን ልላችሁ ፈልጌ ነው፣ በዚህ በራእይ መጽሐፍ ላይ አሁን የተመለከትነው ነገር እስራኤላኖች miss ያደረጉት ቢሆንም የእግዚአብሔር ቃል ግን የተዛነፈ የሚያሳስትም አይደለም። እንደገና ደግሞ የተዛነፈም አይደለም። ጊዜውን ጠብቆ እግዚአብሔር ሁሉን ነገር ያደርጋል። The whole እስራኤላኖች ኢየሱስ ክርስቶስን ሊከተሉ ሲገባቸው እንዳልኳችሁ በጊዜ በነበሩ ፈሪሳውያን፣ ሰዱቃውያን፣ ፈሪሳውያን፣ ጻድቃን የሚመስሉ ማለት ነው ካህናት፣ በእነሱ ትምህርት መምህራን አሉ። በእነሱ ትምህርት ምክንያት miss አደረጉት። ኢየሱስን እንደ ክርስቶስነቱ አልተቀበሉትም። ሆኖም ግን በዚህ በመጨረሻው ጊዜ ጌታ ኢየሱስ ክርስቶስ ዳግም ሊመጣ በተቃረበ ጊዜ በሆነ መንገድ ብዙዎች ወደ ጌታ ይመጣሉ። ከእነሱ ውስጥም 144,000ዎች ይታተማሉ። በእግዚአብሔር አገልግሎት ውስጥ ይገባሉ። የእግዚአብሔር ባሪያዎች ተብለዋል። እነዚህ 144,000 እግዚአብሔርን የሚያገለግሉ በምን አይነት ሁኔታ እንደሚያገለግሉ አናቅም። ታላቅ የእግዚአብሔር ሰዎች ናቸው እነኚህ 144,000። በዚህ በ3 ዓመት ተኩል ውስጥ የእግዚአብሔርን ወንጌል የኢየሱስ ክርስቶስን ወንጌል ይዘው የሚያዳርሱ ሊሆኑ ይችላሉ። ዝርዝር ሁኔታውን አልናቅም። የእግዚአብሔር አገልጋዮች ነው የተባሉት ምን አይነት አገልግሎት እንደሚፈጽሙ በፍጹም አልተነገረንም። ግን ብዙ ሰዎች የሚሏቸው ብዙ ነገሮች አሉ። እዛ ውስጥ አንግባ። የእግዚአብሔር ቃል ዝም ባለበት ዝም ማለት አለብን። እኔ ለራሴ እንደ መመሪያ የምወስደው የእግዚአብሔር ቃል ዝም ባለበት ዝም ማለት ነው። ስለዚህ ሁሉን ልናውቅ ደግሞ አልተጠራንም፣ አንችልም። የተገለጸልንን ግን በቅንነት፣ በየዋህነት፣ በትህትና፣ በተቀደሰ ድፍረትም ሆነን ልንናገር ይገባናል። ስለዚህ እነኚህ በምን አይነት አገልግሎት እንደሚያገለግሉ አናውቅም። ግን 144,000 ከእስራኤል ነገድ ይታተማሉ። ጌታ አምላካችን የተባረከ ይሁን። ከዛ በኋላ ዮሐንስ ደግሞ ያየው ከምዕራፍ 2 ምዕራፍ ይቅርታ ምዕራፍ 7 ከ9 ጀምሮ ያለውን እንመለከታለን። በሚቀጥለው ሳምንት የሚያስደንቅ ነገር ሌላ ደግሞ አይቷል። እስቲል ስድስተኛው ማህተም ተፈቶ እያለ ነው። ሰባተኛው ማህተም ላይ ገና አልደረስንም። ማለትም ሰባተኛው ማህተም ሲፈታ ምን እንደሚከሰት ወደፊት የምንመለከተው ይሆናል። እስከዛው ድረስ እግዚአብሔር አምላክ በሰላም ሁላችንን ይጠብቀን። እንዳልኳችሁ በተለይ በተለይ ከ9 ጀምሮ የሆነውን ነገር ዮሐንስ የጻፈልን ያየውን ነገር ማለቴ ነው የጻፈልን ሁላችንን የሚመለከት አስደናቂ ነገር ነው። ለዛ ቀን ያድርሰን። ሳምንት እግዚአብሔር ካለ እንገናኛለን። በጌታ ሰላም እላችኋለሁኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። ደህና ሁኑ።